ዳኒ ሮስት፣ እኔ በጣም የሚገርመኝ ነገር እኮ ትጎረራለህ ትጎረራለህ፣ ነገር ግን ጨረቃ family ቀጥቅጠው ይልኩሃል። ቅጥቅጥ አድርገው ምንም ሳያስተርፉ ምንም። ግን እንደዚህ የሚያደርግም እንደው ታውቃለህ፣ አፍህ ነው ምላስህ። ምላስ መጥፎ ነው በነገራችን ላይ፣ እልህ ውስጥ አታስገባ ሰውን። በቃ ሁል ጊዜ እንደ ጎረርክ፣ ሁል ጊዜ እንደተሳደብክ፣ ሁል ጊዜ በቃ ጨረቃ family ን ዝቅ ለማድረግ የማታደርገው ጥረት የለም። እሳ እነሱ ደግሞ ቅጥቅጥ አድርገው አስለቅሰው ይልኩሃል። ግን አሁንም ምላስህ አይሞትም፣ ደግመህ ትጎረራ። ጉራ አይቅርብህ፣ በቃ ተሸነፍ። በቃ እኔ ብሩኬን አልችልም፣ ጨረቃ family ን አልችልም። በቃ ኃይል አላቸው፣ ጉልበት አላቸው። በቃ እነሱ ጀግና ናቸው ብለህ መስክር። እነሱን አልችልም በል እስኪ ይልመድብህ። በቃ አሸንፋችሁኛል በል ተሸነፍ፣ ግድ የለህም አትጎዳም። ተሸነፍ። አለመሸነፍ በቃ ሁሌ በቃ ቀጠሮ እንዳ ሁሌ። እና ትናንትና ደግሞ ከብሩኬ ጋር ገብተው ነበረ። የሌለ በቃ የሌለ ተጎርሮ ስለነበር ብሩኬ ራሱ የገባው ተጎርሮብኝ ስለነበር ነው ብሏል እንጂ እኔ መግባት ሀሳቡ አልነበረኝም። ግን ቀጠሮ ስለነበረን ተጎርሮብኝ ስለነበረ ላስተንፍስለት አላለም፣ እንደዛ አላለም። የፍቅር game ነው ብሏል። እናቴ ብሩኬ የፍቅር ሰው ነው። Game ነበራቸው ምናምን ምናምን ሲሉት አይ የፍቅር game ነው ነው ያለ። የፍቅር game ነው። አዎ ግን የፍቅርም ሆኖ የጸብ ተቀጥቅጦ ነው የሚወጣው እሱ ሁሌ በቃ ሁሌ ተቀጥቅጦ ይህን ያክል እንዴ የሰው መውደድ ጨረቃ family እኮ ማለት ነው እንደ ማንኛውም ተራ ቤተሰብ አይደለም። ተራ ቤተሰብ አይደለም። ሀይሚና ብሩኬን የእውነት የምር ቤተሰብ የምር በቃ እንዴት ልበላችሁ እንደ አንድ ወንድም እህት ቤተሰብ በቃ እንደ ስጋ ዝምድና እንዳለው ማለት ነው። ሀይሚና ለብሩኬ ያላቸው ፍቅር እና በጣም ያስገርመኛል። የዚህ family አባል መሆን የምር መታደል ነው፣ በጣም ከሚገባው በላይ ማለት ነው። ይመቻችሁ። ለማንኛውም ውዶቼ፣ ማሮቼ፣ ፍቅሮቼ እንዲሁም ደግሞ አዲስ ነገር እኛ እስካሁን ለእኛ ያልተነገርነው ነገር ግን live ላይ ብሩኬ እየተናገረ ነበረ። በእርግጥ ያው ብሩኬ 300,000 ከገባ እስከ መስከረም 20 ምናምን ነው ያለችው። ያው ልደቱ በመስከረም 20 መስከረም ስንት ነበረ ረሳሁት ልበል? ኧረ መርሳትማ የለብኝም። እና ለማንኛውም ልደቱ መስከረም ውስጥ ነው። ቀኑን ግን ተሳሳትኩኝ መሰለኝ። እና ሀይሚዬም እያለች ነበር ትላንትና surprise አለው አዲስ ነገር ብላለች ሀይሚዬ። እሱም ደግሞ የእሱ ያው ከ300 ከገባ ነው ከልደት ላይ ተደርጎ የሆነ ደስ የሚል ነገር ይኖራል ማለት ነው። Surprise አለው ብላለች ሀይሚዬ። እሱም ደግሞ ትላንትና እንግዲህ በዓልን መቼም አዲስ አበባ አያሳልፉም እንደማያሳልፉ ታውቃላችሁ። በዓልን እንግዲህ ፏፈሽ ብለው የት ነው የሚያሳልፉት መሰላችሁ? ቡታጅራ። ትናንትና የሰማሁት by the way live ላይ እየተናገረ ነበረ። ቡታጅራ እመጣለሁ ብሏል። ያው መስቀልንም እርግጠኛ ነኝ እዛ ነው የሚያሳልፉት፣ ግን መጥተው ይሄዱ ይሆናል። ያው ሀይሚዬ ስራ አላት አይደለ? ስራ ምናምን አላቸው አይደለ? ያው የተወሰነ በዓልን ፏፈሽ ብለው እዛ ከዛ ይመጣሉ። ከዛ ደግሞ ለመስቀል ይሄዳሉ በ17 ማለት ነው። እና ዳኒ ሮስት አቅምሽን እወቂ bro፣ አቅምሽን እወቂ፣ ትቀጠቀጫለሽ እንዴ። ብሩኬ ግን ምን አስበህ ነው? ቆይ እያረፈድክ የምትገባው ለምንድነው? በጊዜ ላይ በማገባው ለምንድነው የምታረፍደው? በጣም አምሽቶ ነው የገባው ታውቃላችሁ። Already 5 ሰዓት ምናምን ከ5 ሰዓት በኋላ ነው የገባው እርግጠኛ ነኝ። 5 ሰዓት በኋላ እኔ አላየሁትም። በእርግጥ ግን ቪዲዮ የተቆራረጠ ነው እና ግን ቪዲዮቹ በብዛት record ስለሚደረጉ ያው መረጃ ይደርሳል። ምክንያቱም ሁሉም record አድራጊ ነው እዛ YouTuber ኡም record ያደርጋል፣ TikToker ኦቹም record ያደርጋሉ። ሁሉም record አድራጊ ነው እና መረጃ ይደርሳቸዋል ባታዩትም ማለት ነው። ግን ለሱ በጊዜ ቢገባ ጥሩ ነው። ምክንያቱም ሁሉም ሰው ጨረቃ family ሁሉም እንዲኖሩና tap tap እንዲያደርጉ ማለት ነው። Tap tap ብቻ ሳይሆን ያላቸውም ቢሆን እንዴ አንድ ጊዜ አምሽቶ ገብቶ ሲቀጣ አይቼዋለሁ። እና ቡራችን በጊዜ ግባ፣ አታምሽ፣ እባክህ እባክህ አታምሽ።
በጊዜ ግባ። ቆይ አንድ እንቅልፋችሁን ሳተኙም እንዲህ ግን የምር እኔ ግን ማለት ነው እንቅልፌ 4 ሰዓት፣ በኢትዮጵያ 4 ሰዓት ከሆነች በቃ ውይ አዳፍቶ ነው የሚጥለኝ። ግን እንደዚህ live ላይ ካሉ ምናምን እነሱ አልተኛም፣ አመሻለሁኝ። ያው ጠዋት ስራ፣ አንዳንድ ጊዜ ስራ ጠዋት መነሳቱ ነው ችግሩ እንጂ ማታማ እኮ ቁጭ ብለን ብናመሽ ደስ ይል ነበር። ግን እሳ ችግሩ ምንድነው? የጠዋቷ እንቅልፍ። ጠዋት እንዴት ብለን እንነሳት? እንዴት ያስነሳ ጠዋት? በዛን ሰዓት እርግጠኛ ነኝ ግማሹ ስልካቸውን live ላይ ቁጭ አድርገው፣ ማለት እንደከፈቱት ማለት ነው፣ የብሩኬን live እንደከፈቱት ተኝተዋል። በተለይ በተለይ የማዳም ቤት ልጆች በጣም ነው ስራ የሚከብደው። ጠዋትን ከዛን ሰዓት ድረስ አምሽታችሁ እንደገና ደግሞ ጠዋት ተነስታችሁ ስራ ለመስራት በጣም በጣም ከባድ ነው። በጣም። ምክንያቱም አንደኛ እንቅልፍ ማጣት፣ እንቅልፍ አለመተኛት በራሱ ሌላ ከባድ ችግር ያመጣል በሰው ልጅ ላይ ማለት ነው። በጣም የአእምሮ ችግር ነው የሚያመጣው እና እንቅልፍ ግድ ነው፣ መተኛት አስፈላጊ ነው። ከዛ ውጭ ደግሞ comment ላይ ሀይሚ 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 የምትሉ ሰዎች፣ ሀይሚ በዛን ሰዓት ኧረ ሴት ልጅ እኮ ናት። በዛ ላይ ኢትዮጵያ ናት። በዛን ሰዓት ለሽ ነው የምትለው እሷ። በነገራችን ላይ በጣም ብዙ ጊዜ ባለፈው በጣም ብዙ ጊዜ ብሩኬ live ሲገባ ሀይሚ ሀይሚ ነው የሚለው comment ኡ በብዛት ማለት ነው። የሆነ እንዲህ ሀይሚ ሀይሚ ታኝታለች ሲሉ ራሱ አይሰማም እና ታኝታለች እያለ ራሱ እሱ አይሰሙም። እንደዚህ ትልቅ game ሲኖር፣ ቀጠሮ game ሲኖር ምናምን ነው እንጂ የሚያመሹት። አታመሽም። ሀይሚ በጊዜ ነው የምተኛው። ብዙ ጊዜ አንዳንድ ፕሮግራም ራሱ live ላይ ሲዘጋጅና ስትጠራ እያዛጋች ነው የምትመጣው። በቃ 4 ሰዓት ምናምን ከሆነ እያዛጋች እያለች ነው የምትመጣው። እናቴ መችሽ ሀይሚሻዬ ለጥ በይ እንዴት ሀይሚ እንቅልፍ ለሰው ልጅ አለ። ለዛ ነው ውበትሽ፣ አስተሳሰብሽ ሁሉ የተስተካከለ የሆነው ራስሽን ስለምትጠብቂ ነው የኔ ቆንጆ። ትላንትና ስትነገር እንዴት እንዳሳዘነችኝ። እኔ እግዚአብሔር ስለወደደኝ ነው ሰው የሰጠኝ። በቃ እናንተን የሰጠኝ፣ ሰው የሚወደኝ እግዚአብሔር ስለወደደኝ ነው ብዬ ነው የማስበው። ስለ አስተዳደጓ፣ ስለኖረችበት ቤተሰብ ምናምን ስታወራ የኔ ጨዋ ማለት ነው። የኔ ጨዋ ያሳደገሽ፣ ተቆንጥጠሽ ያደግሽ የኔ ቅምጥል ማለት ነው። እርጋታዋ፣ ስርዓቷ ሲጀመር ተፈጥሮሽ አንቺ ፈጣሪ ላይሽ ላይ የጻፈው የሰጠሽ የራስሽ ግርማ ሞገስ አለሽ። ሰው እንዲወድሽ የሚያደርግሽ የእውነት በጣም እኔ እንጃ። ስማም ሀይሚን የሚጠላ ሴጣን ብቻ ነው። ምክንያቱም ፍቅርና መልካም ነገር የማይወድ ሴጣን ስለሆነ አንቺን የሚጠላ ሴጣን ብቻ ነው። ሀይሚሻዬ አንቺ በተፈጥሮሽ የምትወደጅ ልጅ ነሽ። ምንም የማይወጣልሽ፣ ምንም እንከን የሌለብሽ፣ ፈጣሪ አስተካክሎ የፈጠረሽ።